ሰው በአሁን ሰዓት መሪው ላይ፣ ሰራዊቱ ማለት ነው፣ መሪው ላይ ምንም አይነት እምነት የለውም። ትልቁ ነገር ግን አቡበክርን ከነዚህ ሰዎች ጋር አላወዳደርም። አቡበክር በጣም ድንቅ የሆነ ሰው ነው። ለሆዱ ማያድር ነው። እውነትን ተከትሎ የሚኖር ነው። ለእውነት ብሎ የሚሞት ነው። አቡበክር እኮ እንደ ሰዎች ዋሽቶ ይቅርታ እንዲያርጉልኝ በቃ አጥፍተናል እንዲያርገናል ብሎ ዛሬውንም ያወጡታል። እሱ ግን ይሄን ጉዳይ አላደርገውም፣ እስከ መቼ ለሆዴ ጭራሽ አልፈልግም ነው የሚለው። አቡበክር ቤተሰብ የለውም እንዴ? ቤተሰብ አለው። ቤተሰቦቼ ይቅር፣ ቤተሰቦቼ ይቀመጡ፣ አላህ እንዳደረጋቸው ያደርጋቸው፣ ለነጻነት እሞታለሁ፣ ለእውነት እሞታለሁ ብሎ የተቀመጠ ሰው ነው። አቡበክር ይቅርታ ጠይቅ ተብሎ ባላጠፋሁት ነገር ይቅርታ ለምን ጠይቃለሁ የሚል ሰው እኮ ነው። እውነቱን ነው። ይቅርታ መጠየቅ ያለበት ሰው ማን ነው? ያጠፋ ሰው ነው። እነዚህ ሰዎችን በዚህ አይነት ሰው ላይ ትልቅ እምነት ነው ያለኝ። እኔ አይወዳደሩም።
እንዴት አንተ አሁን ለምሳሌ እንዴት አድርገህ ታማኝ ትሆናለህ? ሰዎች እየዋሹ፣ አሁን ለምሳሌ ሳሞራ የኑስ እየዋሸ ታማኝ ትሆንለታለህ? አንድ ጊዜ ትዋሽ ነው፣ ሁለት ጊዜ፣ ሶስተኛ ላይ ግን ይህን ሰው ስታዘበውና ለሱ ያለ አመለካከት ራሱ ሌላ ነገር ነው የሚሆነው። ኃይለማርያም ደሳለኝ ብታየው እያደረገ ያለው ምንድን ነው? ኮፒ ነው። ልክ እነሱ የሰጡትን ነገር ነው እያደረገ ያለው። እንዴት አድርጌ እኔ ለሱ ታማኝ እሆናለሁ? ሌላውን ነገር እንተው፣ ህሊናዬ ራሱ አይፈቅድልኝም ለእነሱ ታማኝ እንዲሆን፣ ለእነሱ ታማኝ እንዲሆን አይፈቅድልኝም። እንዴት አድርጎ ይፈቅድልኛል? እየሸወዱ፣ እየዋሹ፣ እያታለሉ፣ በዚህ በኩል እንዲህ ይሆናል እያሉ ስታየው እንዴት አድርገው ነው ታማኝ የምትሆንበት? ስለዚህ በጭራሽ ታማኝ ልሆንለት አልችልም። አቡበክርን አህመድ እኔ ከእነሱ ጋር ላወዳድረው አይደለም። እነሱ የጠቀሱትን ራሱ እሱ መጥቀስ አልፈልግም። ጭራሽ ሰራዊቱ ይሄን አያደርገውም። ለምን ማን ላይ ነው የምትተኩሰው? አንተ እኮ ከህዝብ የወጣ ሰራዊት ነው። ነገ የምትመረጠው ከህዝብ ነው። እኔ በእርግጠኝነት ሰራዊቱ እስከማውቀው ድረስ፣ ያን እስካየው ድረስ በእርግጠኝነት ህዝብ ላይ ይተኩሳል የሚል እምነት የለኝም። በተገላቢጦሽ ግን መንግስት ላይ ይተኩሳል ብዬ አስባለሁ።
ታማኝነታችን ለአሚራችን፣ ዝምታችን አጋጣሚን መጠበቃችን ይላሉ የሰራዊቱ አባላትም። ሰራዊቱ አገራዊ መዋቅር የለውም። የዘር መድሎ አለበት። ከፍተኛ የስልጣን እርከንን ያልተማሩ የትግራይ ተወላጆች ብቻ ነው የሚወስዱት። የኦሮሞና የአማራ ተወላጅ የሆነው የሰራዊቱ አባል በጥርጣሬ ከመታየትም ባሻገር ለስቃይና መከራ ይዳረጋል። የሰራዊቱ አባል የሚበላውን በበቂ መልኩ የማያገኝ፣ አልባሳትና መጫሚያ ያልተሟሉለት፣ በትግራይ አለቆቹ ሞራሉ የተነካም አጋጣሚን ጠባቂ ነው ይላሉ ከኛ ጋር ቆይታ ያደረጉት የሰራዊቱ የውስጥ የላሸቀ አሰራር እማኝ ነኝ የሚሉ መለዮ ለባሽ። ለደህንነታቸው ሲባል ያሉበት ቦታና ምድባቸውን ስማቸውን ምስጢር አድርገናል።
የሃይማኖት፣ የዘር፣ የብሔር ጭቆና የሚደርስበት ሰራዊት የመረጃ ገደብ ይጣልበታል። ከህዝባዊ ወያኔ ሓርነት ትግራይ ቱባ ባለስልጣናት ከላይ ወደ ታች የሚወርድ የመረጃ ማዕድን ብቻ እንዲቋደስ ይደረጋል። መንግስት ከሚቆጣጠራቸው ኢቲቪና ሬዲዮ ፋና ውጪ ሌላ የመገናኛ ብዙሃን እንዳይከታተልም ይደረጋል። ሰራዊቱ የትግራይ ተወላጅ የሆኑ የሰራዊቱ አባላት መሃል አገር ሲመደቡ፣ ሌላው የሰራዊት አባል በትግራይ ተወላጅ አዛዥ ስር ሆኖ ወደ ጠረፍ ይላካል። በዓለም አቀፍ ተቋማት የሰላም አስከባሪነት ተልዕኮ የዶላር አበል ወደሚያስገኙ የሰላም ቀጠናዎች የትግራይ ተወላጆች ሲላኩም፣ ኦሮሞው፣ አማራውና የደቡቡ ወደ ሶማሊያ እየተላከ የእሳት ራት ይሆናል። ሰራዊቱ ታፍኗል። የመሃል አገር የስልጣን ሽኩቻና የፖለቲካም አለመረጋጋት የሰብአዊ መብት ረገጣን እምብዛም አያጤንም ይሉናል መለዮ ለባሹ። ምን ይሻላል ስንልም ጥያቄ አቀረብን። ሰራዊቱ ደግሞ ቤተሰብ አለው፣ አባት አለው፣ እናት አለው፣ እህት አለው፣ ወንድም አለው፣ ዘመድ አለው እና ይሄ ሰራዊት በቂ መረጃ የማያገኝ ከሆነና ሰራዊቱ በአጠቃላይ የመንግስትን የመገናኛ ብዙሃን ብቻ እንዲያዳምጥ የሚደረግ ከሆነ የሰራዊቱ አካል እንደመሆን መጠን ሰራዊቱ ምን ማወቅ አለበት ብለህ ትናገራለህ?
ትልቁ የምፈልገው ነገር ይሄ አሁን ሰራዊቱ ሊያውቅ የሚገባው ነገር ኢትዮጵያ ውስጥ አሁን ሺ ጊዜ የምናሳልፈው ነገር ምንድን ነው? ኢትዮጵያ ሀገራችን ዲሞክራሲ ነው። ኢትዮጵያ ከብሔር ብሔረሰቦች የተወጣጣ ሰራዊት ነው ያለን። ኢትዮጵያ እንዲህ ነች፣ ኢትዮጵያ እንዲህ ነች እያሉ ያው በሚያውቁት በሚመስል ሚዲያ እንዲህ ያፈልፋሉ። እውነት ኢትዮጵያ እንደዛ ከሆነ እነሱን ዲሞክራሲ ነው ይላሉ። ዲሞክራሲ ማለት ምንድን ነው? አንተ የፈለግከውን ነገር መጻፍ ነው፣ ማንበብ ነው፣ መከታተል ነው። እነሱ የሚሉትን ዲሞክራሲ ለምን የማይፈቅዱላችሁ? ለምን የማታውቀው? ስለ ሀገር ለምን ነው የማታውቀው? ለምን የተለያየ ነገር ከተለያየ ሚዲያ ለምን አትቀበልም? ለምንድን ነው የሚከለክሉ? እሳት ቴሌቪዥን እንዳትሰማ፣ የተቀናቃኝ ሬዲዮን እንዳትሰማ፣ የተቀናቃኝ የሆነ አታንብብ ለምንድን ነው? አንተ እውነትን እንዳታውቅ ለማድረግ ብቻ ነው፣ ሌላ ነገር የለውም። አንተ ያለው እውነት ነገር ነው ለካ ሌላ ነገር እንዳታነሳ ነው። ስለዚህ ምክንያት ምንድን ነው? እውነት እነሱ ዲሞክራሲ ከሆኑ፣ እውነትም እነሱ አገሪቷን በትክክል እየመሩ ከሆነ ለምን ያለውን ነገር ከውጭ ነገር ሰምተህ ለምን ነገሩን አያመዛዝነውም ሰራዊቱ? አሁንም ሰራዊቱ ይህን ጉዳይ ሊያየው ይገባል። እኔ ነው የሚከለክሉኝ? የጥያቄ ምልክት ጠይቅ ራስህን፣ መልስ ከራስህ ታገኛለህ። ስለዚህ ሰራዊቱ ይህን ራሱ ጠይቆ ራሱ ሊመልስ ይገባል። ላይ ለምን እየተነካሉ ያሉት ሌላ ምስጢር አለ ማለት ነው። አሀ እሳትን ልከታተል እሳት ዛሬ ቤተ መንግስት ውስጥ ያለው ምስጢር እያወጣል ነው። ቤተ መንግስት ውስጥ እንዲህ ተናግቷል። ነገ የኔ ዕጣ ፈንታስ ምንድን ነው? እነ ሳሞራ ብር እየሰበሰቡ ነው። የተለያዩ ነገሮች እየሰሩ ነው። አሀ እኔ ደሞዜ 500፣ 600፣ 700 ብር ነው። የኔ ዕጣ ፈንታ ምንድን ነው የሚለውን ነገር ልትገነዘብ ይረዳሃል።
የህዝባዊ ወያኔ ሓርነት ትግራይ እኩይ ተግባርን ለማስፈጸም መለዮ ለባሽ ሆኖ መኖር አገርን ከመክዳት የሚቆጥረው ሰራዊት በርካታ ነው። አገርን ከዳሁ በሚል ስነ ልቦና ቅጣት ውስጥ ላለመኖር እስኪያልፍ ያለፋል እያሉ ጥርስን ነክሶ ቀን መጠበቅ ወይም ሰራዊቱን ከቶ መጥፋት ቃል ኪዳንን እንደ መጠበቅ ይታያል። በሰራዊቱ ውስጥ ሰራዊቱ ይከዳል፣ ይጠፋል። ለምን?
አንተ ዝም ብለህ ምን አገባኝ ብለህ የምትኖርበት ሁኔታ አለ። አንዳንድ ምን አገባኝ እንግዲህ ምን አለ እናቴን ያገባ ድንገት በሚዲያ የሚደርስ ሁኔታ እናቴን ያገባ አባቴን የሚል ነገር ይጠቀማል ሰራዊቱ። አማራጭ ሲያጣ ነው። በቃ ኢህአዴግ መጣ፣ ግንቦት ማንም ይምጣ ሁሉም አባቴ የሚል ነገር ያስባሉ። አንዳንዱ ደግሞ ለምንድን ነው ለሆድ መኖረው? እኔ በዚህ እድሜ ለእናት ለቤተሰቦች ካልደረስኩ ለአገሬ ካልደረስኩ የኔ መኖር ምንድን ነው የሚሉት ነገር አለ። ይሄ ደግሞ ትክክለኛ አማራጭ ነው። አንተ ዛሬ ከህዝብ የተወጣጣ ሰራዊት ለህዝብ ካልደረስክ መቼ ነው የምትደርሰው? ስለዚህ ሰራዊቱ አክላቱ በቃ ችግር የለውም እኔ ዝም ብዬ ልቀመጥ፣ ነገ ከመጣ እሄዳለሁ። ሰራዊቱ በሌላ መንገድ ምንድን ነው ሊጠፋ አለ። ሊጠፋው በሁለት አይነት ነው። አንደኛ ፍቃድ ወስድና እዛው ይቀራል። ፍቃድ ወስዶ እዛው ይቀራል። ያለው አማራጭ ነው። በቃ ምንም ነገር የለውም። አንተ ፍቃድ ስትወስድ ያው ደሞዝ አለ፣ ያቺ ባጀት አለ፣ እሷ መሳፈሪያ ታደርሳለች። ሐዋሳ ጅማ፣ ኢሉባቦር ሰሃራ ያቺ ትራንስፖርት እንዳለ ታደርሳለች። ልብስ መቀየር የሚታሰብ ነገር አይደለም። ልብስ አይቀይርም። እውነቴን ነው።
በሲቪል ወታደራዊ ጫማ የሚያደርግ ሰራዊት አብዛኛው መሳሪያ ለምን ይግዛ ጫማ? በአሁኑ ሰዓት ጫማ ኢትዮጵያ ውስጥ ይበቃዋል አይበቃውም? ይህን ነገር ነው እንግዲህ ሰራዊቱ ያለው ለመጥፋትም የሚያሳስበው ይሄ ነው። አንዳንዴ ካለው እውቀት አንጻር ይህን ነገር መሸከም አልችልም። እስከ መቼ ነው እንደዚህ መሸከም? ልታሰር ልታሰር ልሞትን እያሰረ ነው። ሌላ ደግሞ ይህን ነገር ይዤ አገር ውስጥ ይዤ ወደ ኢትዮጵያ ተመልሼ ካራቴ ቢያስቸግረኝ ለምን ወደ ኤርትራ ገብቼ ፈለገ ነገር አደርግ የሚልና ወደ ኤርትራ ይወስናል። ስለዚህ የሰራዊቱ የአጠፋፍ ሁኔታ በዚህ አይነት ሁኔታ ነው ያለው።
ሰራዊቱ አገር ወገንን የመጠበቅ ቃል ኪዳን አለበት። አገር ወገንንም ለመጠበቅ ደሙን የማፍሰስ አጥንቱን የመከስከስ ቃል ኪዳን ገብተዋል። አገር በአናሳ የህዝባዊ ወያኔ ሓርነት ትግራይ ምግባር ብልሹ እኩይ በሙስና የጨቀዩ ባለስልጣናት ስትመራም የአገሪቷን ኢኮኖሚ ያራቆቱት፣ የመከላከያ ሰራዊትን የራስ የግል የአንድ ብሔር ያደረጉት ቱባም የህወሓት ባለስልጣናት አንድ ችግር አገሪቷ ላይ ቢከሰት ደህንነታቸው ምን ያህል ነው? በእርግጥም ሰራዊቱ በጥጋብ ላይ ጥጋብ፣ በጭቆና ላይ ጭቆና፣ በዝርፊያ ላይ ዝርፊያ እያፋፋሙ ላሉት ጥቂት የትግራይ ቅምጥል ባለስልጣናት ሲልና እኚሁ በሙስና የፋፉ ባለስልጣናትን ለመከላከል ሲል ሰራዊቱ የደም ዋጋን ይከፍላልንም?
ሰራዊቱ ይህን ነገር አያደርገውም። ለምን ማን ላይ ነው የምትተኩሰው? አንተ እኮ ከህዝብ የወጣ ሰራዊት ነው። ነገ የምትመረጥ ከህዝብ ነው። በነገራችን ላይ ቋሚ መንግስት የለም፣ ቋሚ ህዝብ ነው። እስካሁን ባየነው ታሪክ ባስተማረን እስካሁን እኛ አላየንም። ቋሚ ህዝብ እንጂ ቋሚ መንግስት የለም። መንግስት ሁሉ ይመጣል ይሄዳል፣ መንግስት ሁሉ ይመጣል ይሄዳል። አንተ ነገ ተቀማሽ ነህ። እኔ በእርግጠኝነት ሰራዊቱ እስከማውቀው ድረስ ያን እስካየው ድረስ በእርግጠኝነት ህዝብ ላይ ይተኩሳል የሚል እምነት የለኝም። ሰራዊቱ ግን ቅስቀሳ ይፈልጋል። ሰራዊቱ የሚጠራው ሰው ይፈልጋል። ሰራዊቱ ተመ እንጂ እኔ አሁን ይገርመኛል። አንተ ከህዝብ ወጥተህ ለህዝብ ካሰብክ የአንተ የመኖር ሁኔታ ምንድን ነው? ድንገት አንተ ትግራይ ነው ያለኸው፣ አዲስ አበባ ካለ ሁኔታ አታውቅም። እህትህ እየተደፈረች ይሆናል። እናትህ እየተደበደበች ይሆናል። ወንድምህ እየታሰረ ነው። እንዳሰማ ይህን ነገሮች እንዳታውቅ ያለው ነገር በጣም አስቸጋሪ ነው። በእርግጠኝነት ግን ሰራዊቱ ህዝብ ላይ ተኩሳል የሚል ነገር እኔ በጭራሽ አላምንም፣ አያደርገውም። ለምን ያለው ሁኔታ እያየ ነዋ። ካለው ትንሽ ለውጥ አንጻር ነገሮችን እየሰማ ነው። ህዝብ ላይ መልሶ ቢተኩስ ነገ ሊገባ ነው። ማን ላይ ነው የሚተኩሰው? ነገ የደርግ ሰራዊት ዕጣ ፈንታ ሊደርስ ትፈልጋለህ። ስለዚህ እኔ በእርግጠኝነት ሰራዊቱ ቅስቀሳ ብቻና መረጃዎችን ማድረስ መፍትሄ ያስፈልጋል እንጂ በጭራሽ ህዝብ ላይ ይተኩሳል የሚል ነገር የለም። በተገላቢጦሽ ግን መንግስት ላይ ይተኩሳል ብዬ አስባለሁ። ለምንድን ነው መንግስት እየሸወደኝ ነዋ፣ ህገ መንግስቱ ይከበር እያለ ነው። መንግስት እውነት ህገ መንግስቱን እያስከበረ ነው? ይህ ለሰራዊቱ የሚሰጠው ጥያቄ ነው። ሰራዊቱ ራሱ ይህን ነገር ይመልስ። ህገ መንግስቱን እያስከበረ ነው? እያስከበረ አለ። የሃይማኖት እኩልነት ይከበር እያለ እውነት የሃይማኖት እኩልነት እናንተ ያላችሁበት ሰው እንደ ሀገር ያለው እዛ አንተ ያለበት የሃይማኖት እኩልነት አለ። የብሔር እኩልነት እየተባለ እውነት የብሔር እኩልነት አለ? ሰራዊቱ ራሱ ይሄን ነገር ይመልሰዋል። ሁሉም ነገር የለም። ሁሉም ነገር በኢትዮጵያ ቴሌቪዥን ይወራና እዛው ይቀራሉ። አንተ ጋር የሚደርሰው እውነታ ነገር የለም። እውነት ዲሞክራሲ ኢትዮጵያ ውስጥ አለ? እንዴት አድርገህ ዲሞክራሲ አለ? ዲሞክራሲ ካለ አንተ ለምን ከለከሉ? ኢትዮጵያ እሳት ላይ ባታይ ለምን የተለያዩ ሚዲያዎችን ባታይ ለምን ከለከሉ? ጥያቄ ለሰራዊቱ።
በሰራዊቱ ውስጥ እምነታችን ቦታ የለውም። ሁለቱም ኢዶቻችን አይከበሩም። ህዝባዊ ወያኔ ሓርነት ትግራይ በኢትዮጵያዊው ላይ ያንሰራፋው ጭቆና ተጠቂዎች ነን። በብሔር በኦሮሞነታችን ወይም በአማራነትም እንጠቃለን። በሰራዊቱ ውስጥ ዳግማዊ ጭቆና ይደርስብናል። በሙስሊምነታችን አዎ ሌላ ጭቆና አለብን። ውስጣችን ላይ የሚንቀለቀል እሳት አለ። ነገን አሻግረን እየተመለከትን በነገው ህይወት ውስጥ ለለውጥ ሚና ይኖረናል ብለን ታግሰናል። ግን በዚህ የትዕግስት ዓለም ውስጥ ለኤታማዦር ሹሙ ለጀነራል ሳሞራ ዩኑስም ይሁን ለጠቅላይ ሚኒስቴሩ ኃይለማርያም ደሳለኝ ታማኝ አንሆንም። ታማኝነታችን ለአሚራችን ራዕይ ቢሆን እንጂ የሚል ሰራዊት ብዙ ነው የሚሉት መለዮ ለባሹም እርሳቸውም ዳግማዊ የምስክርነት ቃላቸውን ይሰጣሉ።
እንዴት አንተ አሁን ለምሳሌ እንዴት አድርገህ ታማኝ ትሆናለህ? ሰዎች እየዋሹ አሁን ለምሳሌ ሳሞራ የኑስ እየዋሸ ታማኝ ትሆንለታለህ? አንድ ጊዜ ትዋሽ ነው፣ ሁለት ጊዜ፣ ሶስተኛ ላይ ግን ይህን ሰው ትታዘበውና መፍትሄ ያለ አመለካከት ራሱ ሌላ ነገር ነው የሚሆነው። ኃይለማርያም ደሳለኝ ብታየው እያደረገ ያለው ምንድን ነው? ኮፒ ነው። ልክ እነሱ የሰጡትን ነገር ነው እያደረገ ያለው። እንዴት አድርጌ እኔ ለእሱ ታማኝ እሆናለሁ? እውነት እኔ አሁን ለህሊናዬ ሌላውን ነገር ልተው፣ ህሊናዬ ራሱ አይፈቅድልኝም ለእነሱ ታማኝ እንዲሆን፣ ለእነሱ ታማኝ እንደሆን አይፈቅድልኝም። እንዴት አድርጎ ይፈቅድልኛል? እየሸወዱ፣ እየዋሹ፣ እያታለሉ፣ በዚህ በኩል እንዲህ ይሆናል እያሉ ስታየው እንዴት አድርገው ነው ታማኝ የምትሆንበት? ስለዚህ በጭራሽ ታማኝ ልሆንለት አልችልም። አቡበክርን አህመድ እኔ ከእነሱ ጋር ላወዳድረው አይደለም። እነሱ መጠቀሱትን ራሱ እሱ መጥቀስ አልፈልግም። እምነት አላቸው። አቡበክር አህመድ ልዩ የሆነ ድንቅ ሰው ነው። ለሆዱ የሚኖራለን የሚለው ሰው ነው። እውነትን ተከትሎ እውነትን ብቻ የሚፈልግ ሰው ነው። አቡበክር አህመድ እኮ ዛሬ እንደነሱ የሆነ አንሳት ለማለት ከተፈለገ ብዙ ነገሮች አሉ። እሱ ግን ይህን ነገር የሚፈልግ አይደለም። እኔ አቡበክርን ከእነሱ ጋር ጭራሽ አላወዳድርም። እነሱን በጠራው አቡበክርን በጠራው ምላሴ ሳሞራንና ኃይለማርያም ደሳለኝን ለሆዱ የሚኖርን ህዝቡ የሚጨፈጭፍ ለህዝብ ምንም አይነት ፍቅር ያለው ህዝብ እኔ እንጃ የምጠራበት አንደበትም የለኝም።
ሰው በአሁን ሰዓት መሪው ላይ፣ ሰራዊቱ ማለት ነው፣ መሪው ላይ ምንም አይነት እምነት የለውም። እንዴት አድርጎ እምነት ይኖረዋል? ሰው እየዋሸ፣ ሰው የራሱን ኑሮ እያስተካከለ ላንተ ማያስብልህ ከሆነ እዚህ ሰው ላይ እምነት አይኖርህም። አንተ በእኛ ቦታ ብትሆን ሰዎችን እየዋሹ 1101 ጊዜ እያታለሉ ነገሮች ነገ ከነገ ወዲያ ይስተካከላሉ እያሉ እየዋሹ እንዴት አድርገህ ነው የምታምናቸው? ሳሞራ ብትል ሳሞራ አሁን ምንም አይነት ችግር የለበትም። የተደላደለ ኑሮ ይኖራል። ምርጥ መኪና አለው፣ ምርጥ ቤት አለው። እንደፈለገ እያማረጠ ይበላል። ኃይለማርያም እያየኸው ነው። ትላንት የወጣ ሰውዬ መለስን ሆኖ ነው ቁጭ ያለው። ብዙ ብዙ ነገሮችን እየተናገረ ነው። በዚህ አይነት ሰው ላይ እንዴት አድርገህ እምነት ይኖርሃል? አንተ እኮ እምነት ሰው ላይ እምነት የምጥለው ትክክለኛ መንገድ ላይ የያዘ፣ ለማይዋሽ፣ ቃሉን ለሚጠብቅ። እኔ ጭራሽ አቡበክር አህመድንና ሳሞራን ኃይለማርያም ደሳለኝን ከነ አቡበክር ጋር በጭራሽ አላገናኛቸውም። በጣም የሚገርም ለመናገር እንኳን የሚከብድ ነው። እነዚህን ሰዎች ምንን እንዴት አድርገህ ድንጋይና ዳቦን እንዴት አድርገህ ነው ይከብዳል እኮ። ለሆዱ ያደረና ለነጻነት የሚታገልን ውሸት አያስፈልገንም። ትክክለኛው መንገድ ላይ እንሂድ፣ ህገ መንግስቱ ይከበር፣ ህግ እናክብር፣ የሃይማኖት እኩልነትን እናክብር እያለ የሚናገር አቡበክር አህመድንና ኃይለማርያም ደሳለኝን ስታወዳደር በጣም ይከብዳል። እንኳን ብዙ ነገሮችን እየሰማው ሰው ይቅርና ሌላ ሰው ይሄን ጥያቄ ብትጠይቀው። ስለዚህ ምንም አይነት እምነት የለንም እነዚህ ሰዎች ላይ፣ እምነትም ሊኖረን አይገባም። እየዋሹን እያታለሉን እምነት ልንጥልባቸው አይገባም። ሁለቴ ሶስቴ ያታለውናል። ካሁን በኋላ ግን ሊያታልሉን አይችሉም። ሁሉ ነገር በአሁን ሰዓት ያለንበት ትውልድ ምን አይነት ትውልድ ነው? ቴክኖሎጂ በጣም የፈጠኑበት ጊዜ ውስጥ ነው ያለው። አንድ ነገሮችን በ5 ሰከንድ ውስጥ የምትሰማበት ነገር ነው ያለው። ስለዚህ በዚህ አይነት ሁኔታ ውስጥ ልንታለል አይገባም፣ ልናምናቸውም አይገባም። ትልቁ ነገር ግን አቡበክርን ከነዚህ ሰዎች ጋር አላወዳደርም። አቡበክር በጣም ድንቅ የሆነ ሰው ነው። ለሆዱ ማያድር ነው። እውነትን ተከትሎ የሚኖር ነው። ለእውነት ብሎ የሚሞት ነው።
ህዝባዊ ወያኔ ሓርነት ትግራይ በአምባገነናዊ ስሌት ከላይ ሆነው አገሪቷን ከፋፍሎ ለመግዛት ሲያሴር፣ እርስ በርስ ሲሿሿም ከስር ያለው መሰረት እየተናደበት ያለም ይመስላል። አምባገነናዊ የቁማር ካርታዎችን ተጫውቶ የጨረሰው ህወሓት አገርን ለማበጣበጥና እድሜውን ለማራዘም የሚያደርገው ጥረት እየመከነም ነው። በቁልፍ የጥበቃና የደህንነት ቦታዎች ላይ ህወሓት የራሱን ሰዎች በግልጽ ቋንቋ የትግራይ ተወላጆችን ቢያስቀምጥም በእኛ ስም አታደርገውም የሚል ቅዋሜ እየተፈታተነው ነው።
ሰራዊቱ የፋፉ የህዝባዊ ወያኔ ሓርነት ትግራይን ባለስልጣናትን ለማደለብ ጠብ የምትል ደም የለችንም እያለም ሲከዳም፣ ውስጥ ያለው ደግሞ አጋጣሚን በመጠበቅ ዋ በሚሉት ስሜት ታንጾ አፈሙዙን ወደ ህዝብ ሳይሆን ለስርዓቱ መበላሸት ተጠያቂ ወደ ሆኑት ባለስልጣናት ይደግናል የሚል ትንተና በሰፊው ሲነገር፣ የለም ታማኝነታችን ለአሚራችን፣ ዝምታችን አጋጣሚን መጠበቃችን የሚሉ የሰራዊቱ አባላቶች ብቅ ብቅ እያሉ ነው።
ያኔ ሰራዊቱ እንግዲህ አገር ተወረረ ሲባል በሰማው ነገር ሆ ብሎ ነው የተነሳው። ግን ሄዶ ምን እንደደረሰበት ልነግርህ ከምችለው በላይ መስዋዕትነት ነው የተከፈለው። ለማይረባ ቦታ ለማይጠቅም ነገር መስዋዕትነት ተከፍሏል። ሰራዊቱ ምንም አይነት የውጊያ ብቃት የለውም። በጭራሽ የውጊያ ብቃት የለውም። ከኢትዮጵያ ኮማንዶ አሁን ካለው ከኢህአዴግ ኮማንዶ የደርግ ሚሊሻ ይሻላል እላለሁ። በእርግጠኝነት ደግሞ ይሻላል። ደርግ እኮ ሲያሰለጥን አንተ ጠማማ እንኳን ሆነህ ብትገባ ቀጥ ለጥ ብለህ ነው ጥሩ ወታደራዊ አቋም የሚኖርህ። ድምጻችን ይሰማ፣ ለድምጻችን ይሰማ እንደማስተላለፍ የምፈልገው መልእክት አለ። ያ መልእክት ምንድነው? ስራውን ሁሉ ወደ መከላከያ ሰራዊት ሊያደርስ ይገባል። በእርግጠኝነት ነገር ምንድነው? መከላከያ ውስጥ ያሉ ሙስሊም ሆኑ ያልሆኑ ሰዎች ለድምጻችን ይሰማ ትልቅ አክብሮት አላቸው። ኢህአዴግ መውደቂያው ቅርብ ነው፣ ምንም አትጠራጠር። ለመውደቁ ደግሞ ለመጥፋቱ ምልክቶች የስርዓቱ ታማኝ ሰዎች ራሳቸው መረጃዎችን እያወጡ ነው።
የሰራዊቱ መልእክት። ዝምታችን አጋጣሚን በመጠበቃችን። በዓለማችን ላይ ካሉት በኢኮኖሚ ካልበለጸጉት ሀገራት ጎራ የሚመደቡት ሀገራት ጦርነትን አደረጉም። አስከፊ ጦርነትን። ሁለቱ ሀገራት ደምን የሚጋሩ ዘመዶችን ብቻ ሳይሆን ቤተሰቦችም አሏቸው። ለትንሽ ቁራሽ መሬት የጀመሩት ጦርነት በሚሊዮን የሚተመን ንብረት እንዲወድም፣ በሺዎች የሚቆጠሩ ሰዎች እንዲሞቱ መንስኤም ሆኗል። የታሪክ ድርሳናት ሲፈተሹ በሚያዝያም 28 1990 ሁለት ብርጌድ ታጣቂ የኤርትራ ወታደሮች ወደ ባድመ ይገቡና ከትግራይ ታጣቂ ሚሊሻዎች ጋር ተኩስ ይካፈታሉ። በግንቦት 5 1990 ኢትዮጵያ ጦሯን ወደ ባድመ ታንቀሳቅስና ጦርነቱ ይፋፋማል። በግንቦት 28 1990 ኢትዮጵያ የአየር ጥቃት ትጀምራለች። የአስመራ የአውሮፕላን ማረፊያ ይደበደባል። በምላሹም ኤርትራም የመቀሌን የአውሮፕላን ማረፊያ ትደበድባለች። በሕዝባዊ ወያኔ ሓርነት ትግራይ የሚመራው መንግስት የእናት አገር ጥሪን በማድረግ ብሔራዊ መነቃቃትን ይፈጥራል። ተደፈረ የተባለውን የአገር ዳር ድንበር ለማስከበር በሺዎች የሚቆጠሩ ኢትዮጵያውያን በዘር በብሔር ሳይለያዩ ጦሩን ይቀላቀላሉ። ያናገርናቸው መለዮ ለባሽ ለእናት አገር ጥሪ ምላሽ ሰጪ እንደነበሩም ያስረዳሉ ባንደበታቸው።
ያው እንግዲህ ሰራዊቱን እንዴት ተቀላቀልክ ብለህ ለጠየቀኝ ጥያቄ ሰራዊቱን የተቀላቀልኩት አገር ተወረረ ሲባል ነው። አገር ተወረረ፣ አገር ተደፈረ፣ የውጭ ወራሪ መጥቶ አገራችን ወረረ ሲባል መቼም ማንም ዝም የሚል የለም። ያኔ ነው እንግዲህ ትምህርቴን በመተው ከሀገር በላይ ምንም ነገር የለም በሚል መስዋዕት ለመክፈል ወደ ሰራዊቱ የተቀላቀልኩት።
የአሜሪካን ጋዜጣ ኒውዮርክ ታይምስ በየካቲት 22 1991 ኢትዮጵያ ከኤርትራ ጋር በተደረገው ጦርነት ማሸነፏን ይፋ አድርጎ ነበረም። ይህ ማሸነፍ ግን በብዙ መስዋዕትነት የመጣ መሆኑንና ኢትዮጵያውያን ለዚህ ድል ሲሉ በነቂስ ወይም በሺዎች የሚቆጠሩ መሰዋታቸው ሲነገር፣ ኤርትራውያንም ካላቸው የሕዝብ ቁጥር አንጻር በሺዎች የሚቆጠሩ ሰዎች ማጣታቸውም ታውቋል። ይህ መስዋዕትነት ህዝባዊ ወያኔ ሓርነት ትግራይ የሚሰጋውን ሻዕቢያ ለማዳከም ቱባ የህወሓት ባለስልጣናትን ለማደናደንና በቢሊዮን የሚቆጠር ገንዘብን ዘርፈው እንዲንበሻበሹ ለማድረግ የተከፈለ ነበርን ወይስ የአገር ዳር ድንበርን የአገር ሉዓላዊነትን ለማስከበር? የህወሓት የጦር አዛዦች እንዴት ነበሩ?
በጣም የሚገርም ነገር ስንቀላቀል ያኔን ዛሬ ላይ ሁኜ ሳስበው በጣም ይገርመኛል። ምን አይነት መንግስት እንዳለ፣ ለሰው ቅንጣት ያህል ማያስቡ፣ ያንተ መሞት ለነሱ ምንም ነገር እንዳልሆነ አንዳንዴ ጥርጣሬ ውስጥ ያስገባኛል። እነዚህ ሰዎች ኢትዮጵያዊዎች ናቸው። አንተ ኢትዮጵያዊ ሆነህ እኮ ለሰው ታስባለህ ነው፣ ዜጋ አይደለህ እንዴ? ከኢትዮጵያ የወጣን ሰው እንዲሞት ትፈልጋለህ? ከኢትዮጵያም ከየትም ይምጣ፣ ከኬንያም ይምጣ፣ ከሌላም ይምጣ ሰብአዊነት ውስጥ አይኖርም እንዴ? በ3 ወር ስልጠና ግንባር ውስጥ ሰውን ስትማግድ የሚገርም ነገር ያው ውርሶ ማሰልጠኛ ማዕከል ነው የሰለጠንኩት። ኮማንዶ ፓራ ኮማንዶ የሚባለው ቦታ ላይ 3 ወር ነው ስልጠና የወሰድነው። ቀጥታ ከስልጠናው ወዴት ነው የሄድነው? ወደ ግንባር። የመጀመሪያው ውጊያ የካቲት 16 የተደረገው 1991 ዓመተ ምህረት መቼም አልረሳውም። ያኔ ሰራዊቱ እንግዲህ አገር ተወረረ ሲባል በሰማው ነገር ሆ ብሎ ነው የተነሳው። ግን ሄዶ ምን እንደደረሰበት ልነግርህ ከምችለው በላይ መስዋዕትነት ነው የተከፈለው። ለማይረባ ቦታ ለማይጠቅም ነገር መስዋዕትነት ተከፍሏል። እውነት ለዛ ቦታ ይሄን ያህል ህዝብ መሞት ነበረበት? ይሄን ያህል ወጣት መሞት ነበረበት? ስለዚህ በጣም በሚገርም ሁኔታ እዛ ቦታ ላይ ያለው ሁኔታ ሳስበው በጣም ይዘገንነኛል፣ በጣም ይዘገንነኛል።
ደምን የሚጋሩ የኢትዮጵያና የኤርትራ ቤተሰቦች ደማቸውን ያፈሰሱበት የባድመ ጦርነት ቢገባደድም ጠባሳው ግን በብዙዎች ዘንድ ዛሬም አልተሻረም። ከፍተኛ የትግራይ ባለስልጣናት የስነ ልቦና የበላይነት ለመቀዳጀትና ጡንቻቸውን ለቀድሞ የኤርትራ አለቆቻቸው ለማሳየት የገቡበት ጦርነት ካበቃ በኋላ እንደ አውሮፓውያን አቆጣጠር በ2002 በዓለም አቀፍ ፍርድ ቤት ባድመ የኤርትራ ናት የሚል ውሳኔ ተላለፈ። በተባበሩት መንግስታት ድርጅት የተመሰረተው የኢትዮ ኤርትራ የድንበር ኮሚሽን ካለፈው የአውሮፓውያኑ ዓመት ማለትም ከ2014 ጀምሮ ባድመ ወደ ኤርትራ ትዘነበናለች በማለት ጥናቱን አሳውቋል። በከንቱ የተከፈለው መስዋዕትነት የሰራዊቱን ስሜት ዛሬ ዛሬ ነክቶታል። ሰራዊት በጥቂት ቅምጥል የትግራይ ባለስልጣናት ተቀፍድዶ ያለ መሆኑን በመረዳቱ የሞራል ውድቀት ደርሶበታል። የሰራዊቱ የውጊያ ብቃትስ እንዴት ነው?
ሌላው ጉዳይ የሰራዊቱ አቅም እንዴት ነው? የውጊያ አቅሙ በጣም ጥሩ ጥያቄ ነው ያነሳልኝ። ውስጤ የሚፈልገውን ነገር ነበር ማስበው። አንዳንዴ ያው መንግስት ህዝቡን ሊያስቦካ ይሁን ተቀናቃኞችን ሊያስቦካ ይሁን አላቅም፣ ሸው ያደርጋል። በቴሌቪዥን ሰራዊቱን አሰልፎ ሰልፍ እያሰራ ቀይ ቦኔት ነገር አስለብሶ ያው ኮማንዶ አለኝ እንትን አለኝ እንትን አለኝ ለማለት ነው መሰለኝ ብዙ ሰዎችን ለማስቦካት ተቀናቃኞችን ይሁን ጎረቤት ሀገሮችን ለማስቦካት አንዳንድ ነገሮችን ያደርጋል። ያ ሰራዊት ግን ውስጡ ባዶ ነው። እንዴት ነው ባዶ የሆነው? እንዴ እያየ ነው ልትለኝ ትችላለህ። አዎ ላይ ላዩን እኮ ነው የምታየው። ውስጡ ግን technical ምንም ነገር የለውም። አንተ እኮ እንኳን ውጊያ የሚያክል ነገር ይቅርና ውጊያ ላይ እሳት ነው የሚተፋው፣ እሳት ነው የምተፋው፣ እሳት ነው ከዛ ምላሽ የሚሰጥ። የኛ እኮ ቅንጣት ያህል አስበው ለኛ እንደማያስበው የምታውቀው እንግዲህ I don't know የኤርትራ መንግስት ጥይቱን እኛ ላይ ጨርሶ እዛው ይቆምልን በሚል ሐሳብ ካልሆነ በሰው ብዛት ልናሸንፈው ጥይቱን ይጨርሳል። እኛ እዛ ጋር ቆመን የጥይት ማብረጃ እንሆናለን። እሱም ጥይቱን ሲጨርስ ይቆማል ብለው አስበው ከሆነ ነው እንጂ እንዲህ አይነት ነገር አያደርጉ።
ለሰራዊቱ ከሀገር የሚገኘውም ንዋይ ይሁን በእርዳታ የሚመጣውን የህዝባዊ ወያኔ ሓርነት ትግራይ ባለስልጣናት ተቀራምተውት ለራሳቸው ያውሉታል። በዚህም ሳቢያም ሰራዊቱ በቂ የወታደርና ልምድን አላካበተም። ይህንንም ለማካካስ በወታደሩ ላይ የህሊና ሰለባም ለማድረግ በፖለቲካ ጥቅም የታመቀ ፕሮፓጋንዳ በሰራዊቱ ላይ ይጠቀጠቃል። በማንኛውም መስፈርት በዘመነ ደርግ ከነበረው ሰራዊት የሚያንስ መሆኑ የአደባባይ ምስጢር ነው ይላሉ መለዮ ለባሹ ስለ ሰራዊቱ ሲያስረዱ።
ሰራዊቱ ምንም አይነት የውጊያ ብቃት የለውም። በጭራሽ የውጊያ ብቃት የለውም። የትግራይ ህዝብ በአሁኑ ሰዓት ስንት ነው? የኤርትራ ህዝብ ሁለቱ ህዝቦች ቁጥራቸው የህዝብ ቁጥራቸው አንድ ነው። እንዴ የኤርትራ ህዝብ ሁሉም ነው እንዴ ሰራዊት የሆነው? ኤርትራ ውስጥ አሮጊት የለም እንዴ? ህፃን የለም እንዴ? በሽተኛ የለም እንዴ? ሁሉም ነው እንዴ ሰራዊት የሆነው? አይደለም። እነዚህ ሁለት ህዝቦችን ቁጥራቸው ስታሳይ ሁለቱ እኩል ናቸው። እኛ ግን ኢትዮጵያ ሁሉም ሰራዊት ዘምቶ የወሰድነው ቴክኒካዊ ስልጠና የለማ። አንተ እኮ ጠላትን እንዴት አድርገህ መምታት እንደሚገባ፣ እንዴት አድርገህ ቆረጣ መግባት እንደሚገባ፣ ምን ማስቀደም እንዳለብህ፣ ማን ምን ማድረግ እንዳለበት ሙያው የተሰጠ የለም። ስለዚህ ብቃቱን ስታየው እዚህ ላይ ሆነ ብቃት የለውም። በእርግጠኝነት ብቃት የለውም። ሰራዊቱ ምንም አይነት ልምድ የለውም። ሰዓት ባገኘ ቁጥር ያደነቁሩታል። ዝም ብለው ያው የለመዱትን ፖለቲካ ብቻ ዝም ብለው ፖለቲካ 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 ይነግሩታል እንጂ ቴክኒካዊ እውቀቱን ስታይ ምንም ነገር እውቀት የለውም። የኢትዮጵያ መንግስት ምን ነው የሚፈልገው? ኤርትራን እኮ እንዳለ ሊቆጣጠራል ነው የሚፈልገው። ቀጥታ መግባት ነው። ለምን ነው ያልገባው? የኛ ህዝብ ስንት ነው? 90 ገብቷል እኮ አሁን። እዛ ላይ ሰራዊቱ ስንት ነው? አንዳንዴ ምን እላለሁ እኔ ራሴ ከኢትዮጵያ ኮማንዶ አሁን ካለው ከኢህአዴግ ኮማንዶ የደርግ ሚሊሻ ይሻላል እላለሁ። በእርግጠኝነት ደግሞ ይሻላል። ደርግ እኮ ሲያሰለጥን አንተ ጠማማ እንኳን ሆነ ብትገባ ቀጥ ለጥ ብለህ ነው ጥሩ ወታደራዊ አቋም የሚኖርህ። ወታደር ራሱ መለያው ምንድነው? አቋምህ እኮ ነው፣ አለባበስህ እኮ ነው። ስለዚህ ይሄን ሳይ አሁን ከኢህአዴግ ኮማንዶ የደርግ ሚሊሻ ይሻላል እላለሁ። አሁን ሰራዊቱ ብታየው ደርግ ውስጥ የነበረው ሰራዊት እንዴት አድርጎ ሰውን መምታት እንደሚችል ያውቃል። ከመሳሪያ ውጭ እንዴት አድርጎ ሰውን መምታት እንደሚችል። አንዳንድ ጊዜ የደርግ ወታደሮችም ይዘጉሃል እኮ ቱቦውን ዘግቶ ከትንሽ ጊዜ በኋላ ይከፍቱ። ይሄ ያላቸው ብቃት ነው፣ የወሰዱት ብቃት ነው። ያሁኑ ግን የሚገርም ነገር በሲቪሉ እየተደበደበ ይገባል። የመጨረሻ የመናቅ ሲናቅ ማለት ነው። እንዳይመታ አይችልማ። እንዴት አድርጎ ነው የሚመታው? በምን አቅሙ? እግሩን አንስቶ እግር ማንሳት ያልተማረ በእርግጠኝነት ሩጫ ተምሯል። ሩጦ ማምለጥን ነው የሚችለው። ስለዚህ ያለውን የሰራዊቱ አቋም ስታዩ ይሄ ነገር በጣም ይዘገንናል።
በሁለት አገራዊ የእምነት ተቋማት ውስጥ ረጅም እጁን ሲያስገባም እጅ ከፍንጅ የተያዘው ህዝባዊ ወያኔ ሓርነት ትግራይ የፖለቲካ ኃጢአቱን ለማበስ በሰራዊቱ ላይ ፕሮፓጋንዳን ያዘንባል ይሉናል መለዮ ለባሹ። ኢትዮጵያን ሙስሊሞች የሚያደርጉት ሰላማዊ ትግል ዓለም የተደነቀበት ቢሆንም በአገሪቱ ላይ እስላማዊ መንግስትን ለማቋቋም ይጥራሉ ሲል ህወሓት የተሳሳተ መረጃን ለመንዛት ይሞክራል የሚሉት መለዮ ለባሽ ገጠመኛቸውን ያስረዳሉ።
አነሳልና ዳስል የምፈልገው በሰራዊቱ በድምጻችን ይሰማ ያለውን እውቀት ልነግርህ እፈልጋለሁ። ስለ ድምጻችን ይሰማ ብዙ ሰዎች የሚያውቁ አሉ፣ ማያውቁም አሉ። እንግዲህ የሚያውቁ ሰዎች ከማንበብም ሆነ ከማየትም ከተረዱት ነገር ነው ነገሩን እያወቁ የሚሄዱት። ዛሬ ግን ከአንድ ልጅ ጋር ያደረግኩትን ነገር ልነግርህ እፈልጋለሁ። ፍቃድ ወስጄ አገር ቤት ሄጄ መጣሁ። ከዛ አገር ቤት ደርሼ ስመጣ ይሄ ልጅ እኔ ጋር ይመጣና እንዴት ነው ኢትዮጵያ ውስጥ ያለው ነገር? ሙስሊሞች የሸሪያ መንግስት ሊያቋቁሙ ነው። ይሄ ነገር ምን ያህል እውነት ነው? አንተ ጓደኛዬ ነህ፣ አንዳንድ ነገሮችንም information እንዳለ አውቃለሁ። በዚህ ጉዳይ ላይ የሆነ ነገር እንድነግረኝ እፈልጋለሁ ይለኛል። Okay ችግር የለውም። እንግዲህ ይሄን ነገር ልናወራ እዚህ አይነት ቦታ ላይ ከሆን እያወራን ሰውም ሊመጣ ይችላል። አንዳንድ ነገር መረጃዎችንም ስናይ ሰዎች ይመጡብንና ሌላ ነገር ከሚሆን ለምን ሁለታችንም ፍቃድ ጠይቀን ወጣ ብለን አንድ ቦታ ላይ ነገሮችን አላስረዳህም። ከዛ በኋላ የምትጠይቀኝ ጥያቄ ደግሞ ለዛ ጥያቄ መልስ ለምን አልሰጠህም ተባብለን ሁለታችንን ፍቃድ ወስደን ወደ ከተማ እንወጣለን። ከተማ ወጥተን ቁጭ ብለን ጉዳዩን ማውራት ጀመርን። ስንጀምር ነው የቀጥታ እንግዲህ ለዚህ ልጅ እነዚህ ሰዎች አሁን ያሉ ኮሚቴዎች የሸሪዓ መንግስት ሊያቋቁሙ ነው የሚል ነገር ነው የሰማው። ለዚህ ነገር ደግሞ እኔ ማስረጃ ልሰጠው ግድ ነው። እውነት እነዚህ ሰዎች የሸሪዓ መንግስት ሊያቋቁሙ ነው ወይ የሆነ logic መልስ ልመልስለት ይገባል፣ ወይንም ማስረጃውን ከዚህ ሁሉ እኔ ከምናገር እውነት እነዚህ ሰዎች የሸሪዓ መንግስት ሊያቋቁሙ ነው ከኔ አንደበት ከምሰማ ለምን ከነሱ አንደበት አሰማም አልኩት። እንዴት ምን ማለት ነው? እነሱ እኮ እስር ቤት ነው ያሉት አለ። No, እስር ቤትም ቢኖሩ ስራቸው ስላለ የተናገሩት ነገር ስላለ ለምን ከነሱ አሰማም አልኩና ያለውን ቪዲዮ ሁሉ አወጣሁለት። የእነ አቡበክር አህመድን፣ የካሚል ሸምሱን፣ የያሲን ኑሩን በጣም ተገረመ። በያሲን ኑሩ ዳዋ በጣም ተገረመ። እንደው እምነት እስልምና ነው እንደሚለው እንደው ለክርስትና እምነት ተከታዮች ክብር ልሰጣቸው ይገባል፣ ልታከብሯቸው ይገባል። እምነታቸውን እንዳትነኩ። በአገርነት ወንድምህ ነው የሚለውን የያሲን ኑሩን ሰማ። እነዚህ ሰዎች ናቸው የታሰሩት አለኝ። አዎ እነዚህ ናቸው። እንግዲህ መንግስት እነዚህን ሰዎች ነው የሸሪያ መንግስት ሊያውጁ ነው፣ ክርስቲያኖችን ሊገሉ ነው፣ አገሪቷን የእስላም ብቻ ሊያደርጉ ነው እያለ ሁሌም ያወራው ገረመው። ቆይ ቆይ ሌላም ላሳይ አልኩትና የካሚል ሸምሱንም ነገርኩት። ካሚል ሸምሱ እንግዲህ እዚህ ኢትዮጵያ ውስጥ የሸሪያ መንግስት የሚያስብ ካለ ብሎ የሚናገረው ንግግር ሰማ። Wow በጣም በጣም ገረመው፣ በጣም ገረመው። እነዚህ ሰዎች ናቸው እንግዲህ አሸባሪ የተባሉት እነዚህ ናቸው ከአልቃይዳ ጋር ከሌላ ጋር ግንኙነት ያላቸው። አዎ አስበው፣ እነዚህ ሰዎች ትላንት ከመንግስት ጋር ቁጭ ብለው እየተወያዩ ነበረ። መንግስትም ጥያቄያችሁ ትክክል ነው ብሎ ብዙ ነገሮችን እያደረገ ነበር። ዛሬ ግን ያው ለውጦት እንዲህ አድርገዋል ስለው ገረመውና ከዛ በኋላ እስቲ ስለ ድምጻችን ይሰማ ንገረኝ አለ። እንግዲህ ድምጻችን ይሰማ የሙስሊሙ መሪ ነው። በአሁኑ ሰዓት የኢትዮጵያ ሙስሊም እየተመራ ያለው በድምጻችን ይሰማ ነው። ድምጻችን ይሰማ የት ነው ያለ ብለህ እንዳትጠይቀኝ፣ ድምጻችን ይሰማ ቤተ መንግስት ውስጥ ሁሉ አለ አልኩት። እንዴት አለኝ። በቃ እምነቱ የተነካበት ቤተ መንግስቱ ስም ካለ እዛ ውስጥ ያለ ሰውም ድምጻችን ይሰማ እያለ ስለሆነ ድምጻችን ይሰማ ብዙ ቦታ ነው ያለው። ከዛ በኋላ እንዴ ድምጻችን ይሰማ ግን እንዴት ነው ይሄን ሁሉ ድጋፍ ሊያገኝ የቻለው የሚል ጥያቄ ያነሳልኝ። እንግዲህ ሰው ድጋፍ የማያገኝበት ምክንያት የለውም። ድምጻችን ይሰማ ድጋፍ ያገኘበት ምክንያት የምታየው ነገር ነው። ድምጻችን ይሰማ ሰልፍ ውጡ ካለ ሰላማዊ ሰልፍ እናድርግ ወይንም እንዲህ አይነት ተቃውሞ አለ ብሎ ሲጠራ ሁሉም ሰው ሆ ብሎ ነው የሚወጣው። ለምን? በድምጻችን ይሰማ ስለሚተማመን ነው። በድምጻችን ይሰማ ስለሚተማመን ነው። ቪዲዮዎችን ላሳይ እችላለሁ ብዬ ቪዲዮዎችን አሳየሁት። አንዋር መስጊድ የተደረገውን፣ በሊ መስጊድ የተደረገውን ተቃውሞ ምናምን አሳየሁት። ይሄ ሁሉ ህዝብ እንግዲህ እዛ አዲስ አበባ ላይ የተደረገው ነው። ክፍለ ሀገር ላይ ያለው ሌላ ቦታ ያለው ብዙ ነው። በአንድ መስጊድ የተደረገው ምናምን ሳሳየው ገረመው። እንግዲህ ካሁን በኋላ እንደው ድምጻችን ይሰማ ግን ምን አይነት ትዕግስት ነው ያለው? ትዕግስቱ በጣም ደስ ይላል። ከትዕግስቱም በላይ ደግሞ ለህዝብ የማሰብ አቅሙ በጣም ደስ ይላል። ይሄን ህዝብ እኮ አለኝ በቃ ሁኔታውን ያየና ይሄ ህዝብ እኮ ተነስተን ነገ የሆነ ነገር ይዘናና የሆነ ነገር አድርግ ቢባል የሚያደርግ ነው አለኝ። Of course አልኩት፣ በደንብ አድርጎ ያደርጋል። ግን ድምጻችን ይሰማ ለህዝቡ የሚያስብ ነው። ድምጻችን ይሰማ እኮ ኢትዮጵያዊ ነው። ልክ እንደ መሪዎቻችን አልኩትና ወጋ አደረኩት። ልክ እንደ መሪዎቻችን ኢትዮጵያዊነት ስሜት የማይሰማው እንዳይመስል፣ ኢትዮጵያዊነት ስሜት የሚሰማው ንጹህ ኢትዮጵያዊ ሆነ ነው አልኩት። እንዴት አለኝ። አታይም እንዴ መሪዎቻችን የሚያደርጉትን? እስቲ አስበው። መጀመሪያ ጊዜ 1991 ውጊያ ስንሳተፍ ካለምንም ዝግጅት ውጊያውን ግቡ ሲለን ለኛ አስቦ ነው አይደለም፣ ለሰው የማያስብ መሪ ስላለን ብቻ ነው። ስለዚህ ድምጻችን ይሰማና እነዚህን አታወዳድራቸው። አንደኛ ድምጻችን ይሰማ ለእውነት የቆመ ነው።
እውነትን ይዞ የሚከተል ነው። እውነትን ለማስፈን የሚታገል ነው። የሃይማኖት ነጻነትን ለማስከበር የሚታገል ነው። እነዚህ ግን እድሜያቸውን ብቻ ማራዘም ነው የሚፈልጉት። እድሜያቸውን ማራዘም ነው። ምን እናድርግ፣ የት ቦታ ፎቅ እንስራ፣ የት ቦታ የሆነ ፋብሪካ እንክፈት፣ የት ባንክ ብራችንን እናስቀምጥ፣ የት ባንክ ብር ብናስቀምጥ ነው ቁጥጥር የሌለው ብለው ስለራሳቸው ብቻ የሚያስቡ ናቸው እንጂ ከድምጻችን ጋር አይወዳደርም። ድምጻችን ይሰማ ጋር ምንም የምናወዳድረው ነገር የለም ብለን ብዙ ነገር አወራን። ይሄን ነገር አልረሳው።
ቀደም ሲል በሚያወጣው ጽሑፎቹ ለሕግ አስከባሪ ኃይላት ስልጠና ሲሰጥ የነበረው ድምጻችን ይሰማም እጆቹ ወደ ሰራዊቱ ተዘርግተው የሰራዊቱን አባላት ያማከለ መልእክት ሊያስተላልፍ ይገባል። በሺዎች የሚቆጠሩ በድምጻችን ይሰማ ለመማረክ የሚሹ ልቦች አሉና ይሉናል መለዮ ለባሹ።
ስለዚህ አሁንም እንግዲህ ድምጻችን ይሰማ ለድምጻችን ይሰማ እንደማስተላለፍ የምፈልገው መልእክት አለ። ያ መልእክት ምንድነው? ስራውን ሁሉ ወደ መከላከያ ሰራዊትም ሊያደርስ ይገባል። በእርግጠኝነት ነገር ምንድነው? መከላከያ ውስጥ ያሉ ሙስሊም ሆኑ ያልሆኑ ሰዎች ለድምጻችን ይሰማ ትልቅ አክብሮት አላቸው። ለድምጻችን ይሰማ ትልቅ ክብር አላቸው። እንግዲህ ለእንዴት ነው ክብር ሊኖራቸው የቻለው? ከሚያሳየው ነገር ነው። ከሚያሳየው ነገር ነው። የኢትዮጵያ ሕዝብ እኮ ዛሬ ተነስታ ውጣና ይሄን ነገር እንዲያደርግ ብትለው፣ ውጣና ከታጠቀ ከፖሊስ ጋር ተጣላ ብትለው የሚጣላ ነው። ሙስሊሙ ህብረተሰብ አርግ ብትለው የሚያደርገው ግን ድምጻችን ይሰማ ይሄን አያደርገውም። ድምጻችን ይሰማ ራሱ አብሰልስሎ አውጥቶ አውርዶ ምን መሆን አለበት፣ ህዝቡ ላይ ጉዳት መድረስ የለበትም፣ ለህዝቡ የሚያስብ ነው። ይሄ ደግሞ ከህዝብ የተወጣጣ ነው። ስለዚህ አሁንም ድምጻችን ይሰማ፣ መሪዎቻችን በዚህ ጉዳይ ላይ ትልቅ ስራ ሊሰሩ ይገባል። ስራው ምንድነው? መልእክቶችን ለመከላከያ ሰራዊት ማድረስ ነው። በእርግጠኝነት መከላከያ ሰራዊት ውስጥ ድምጻችን ይሰማ መልእክት ቢያስተላልፍ በቶሎ የሚደርስበት ሁኔታ ልናመቻች እንችላለን። መልእክቶቹ ቶሎ ብሎ እንዲደርሱት ለሰራዊቱ ወረቀት መበተን ይሁን ሌላም ሌላም ነገሮችን በማድረግ ለሰራዊቱ መልእክቶች እንዲደርሱ ማድረግ ስለሚቻል ይህን ነገር መስራት አለበት። ድምጻችን ይሰማ ትልቅ ስራ ይጠብቀዋል። በተለይ ከሰራዊቱ ጋር contact አድርጎ ከመስራት አንፃር አላቅም እስካሁን ያለው ሁኔታ ግን ቢያደርግ የበለጠ ነገሮችን ሊያሳምረው ይችላል እላለሁ።
የመጨረሻ መልእክት ይላሉ መለዮ ለባሹ። እየተንገዳገደ ያለው ስርዓት መውደቂያው ቀርቧል። በፖለቲካ መዋቅር ውስጥም ይሁን በወታደራዊ አመራር በተከፈተው ሽንቁር ምስጢር እየሾለከም የስርዓቱን መዳከም እያበሰረ ነው። በንጹሐን ዜጎች ላይ የሚፈርደው ስርዓት ህዝባዊ ፍርድን ሊቀበል ይገባል። ይህም የስርዓት ለውጥ ነው ይሉናል።
እንግዲህ በመጨረሻ እኔ ለሰጠኝ እድል በጣም በጣም ነው የማመሰግነው። ለምን ውስጤ ያለውን ነገር እዛ ውስጥ ሆኜ በማውጣቴ ደስ ይለኛል። ኢህአዴግ መውደቂያው ቅርብ ነው፣ ምንም አትጠራጠር። ለመውደቁ ደግሞ ለመጥፋቱ ምልክቶች የእምነቱ የስርዓቱ ታማኝ ሰዎች ራሳቸው መረጃዎችን እያወጡ ነው። ዛሬ ቤተ መንግስት ውስጥ መስኮት ቢሰበር መረጃ እየወጣ ነው። ዛሬ ቤተ መንግስት ውስጥ ኃይለ ማርያም ደሳለኝ ወንበር ላይ ሆኖ ቢያንቀላፋ እንዴ ኃይለ ማርያም እኮ ወንበር ላይ ሆኖ አንቀላፋ ተብሎ እየወጣ ነው። ይህ ማለት ደግሞ ምንድነው? የስርዓቱ መውደቅ መጨረሻነቱን የሚያሳይ ነው። ተቃርበዋል። ይሄ እኮ ብዙ ምልክቶችን እያየን ነው። አንተ ለምሳሌ ቤት ውስጥ ታማኝ ከሆንክ የቤትህን መረጃ እንዴት አድርገህ ነው የምታወጣው? ለጠላት ታወጣለህ? አታወጣውም። ይዘህ ትቀመጣለህ። ያለውን ችግር ይዘህ እንዴትም ችግሩን ለማስተካከል ነው የምትሞክረው። ዛሬ ግን እዛ ውስጥ የተደረገውን ነገር ሁሉ የተፋጁትን፣ የተሰዳደቡትን፣ ምን የተደረጉትን ሁሉ ነገር እየወጣ ነው። ወደ መከላከያ ሰራዊት ሂድ፣ ብዙ መረጃዎች እየወጡ ነው ወደ ውጭ። መከላከያ ሰራዊት ስንት መሳሪያ እንዳለው፣ ስንት እንደታጠቀ፣ ስንት ሁሉ ነገሮች እየወጡ ነው። የዚህ ምልክት ደግሞ ምንድነው? የስርዓቱ የመውደቅ ምልክት ነው። ምንም ነገር የለውም። ስለዚህ ነገሮች ላይ ልንጠነክር ይገባል። ይህን እየበሰበሰ ያለን ስርዓት ሊወድቅ እየተቃረበ ያለን ስርዓት ለህግ ልናስይዛቸው፣ ለህግ ልናስረክባቸው ይገባል። እንደፈለገ የአገሪቱን ንብረት ዘርፎ ሌላ ሀገር ሄዶ ጥገኝነት ሊጠይቅ አይገባም። እዛው ባለበት በቁጥጥር ስር ሆኖ ልንጠይቀው ይገባል። ልናስፈርድበት ይገባል። እናት፣ ወንድም፣ እህቶቻችን ላይ እንደፈረደ ሁሉ እኛም ለፍርድ አቅርበነው ፍርዱን ልንሰጠው ይገባል። ስለዚህ በዚህ ጉዳይ ላይ ትልቅ ትልቅ ስራዎችን ልንሰራ ይገባል። በተለይ የታጠቅን ሰዎች ከቤተ መንግስት ዘበኛ ጀምሮ፣ ኤርፖርት ከምትጠብቀው ጀምሮ አንድ ነገር ሲፈጠር አመልጣለሁ ሲል አታመልጥም፣ ቁም፣ የማንን ንብረት ይዘህ ነው የምትጠፋው ብለን ልናስቆመው ይገባል። ከዛ በኋላ ለህግ ልናስረክበው ይገባል። ስለዚህ ትልቅ ትልቅ ስራዎችን ልንሰራ ይገባል። በዚህ ጉዳይ ላይ እንግዲህ በእርግጠኝነት ካሁን በኋላ ብዙ ስራዎችን ሰራዊቱም ሆነ ይሄን ስራ እንደምንሰራ ተስፋ አደርጋለሁ። ቢቢኤን ሬዲዮ ግን ለሰጠኝ እድል በጣም በጣም ከልብ ነው የማመሰግነው። ይሄን እድል የትም ቦታ አግኝቼ አልተነፍሰውም። ለምንድን ነው የት ነህ፣ ከየት ነው የደወልክልኝ ምናምን የሚል ነገሮች፣ ስምህ ማን ነው፣ ብዙ ነገሮችን ሊነሳ ይችላል። ቢቢኤን ግን አንደኛ ምስጢሬንም ጠብቆልኝ፣ ያለሁበትን ቦታ ጠብቆልኝ፣ ያለውን ነገር ጠይቆኝ ለሰራዊቱ መልእክት እንዳደርስ ስላደረገኝ በጣም በጣም ከምንም በላይ ቢቢኤን ላመሰግን እወዳለሁ። እውነት ቢቢኤን የኡማው ድምጽ ነው። ይሄን ደግሞ አረጋግጫለሁ። ኢንሻአላህ ቢቢኤኖችም እንግዲህ አላህ ያግዛችሁ፣ ብዙ ስራዎችን እየሰራችሁ ነው። የበለጠ ስራ የምትሰሩ አላህ ያደርጋችሁ። በጣም በጣም አመሰግናለሁ።
ጦርነቶች አስከፊና አሸናፊ የሌላቸው ቢሆኑም የዓለማችን የታሪክ ገጽታ ላይ የተጋረጡ እውነታዎች ናቸው። አምባገነናውያንን በስልጣን ለማቆየት፣ ጭቆናን የበለጠ ለማንሰራፋት በኢትዮጵያ መለዮ ለባሽ ለሕዝባዊ ወያኔ ሓርነት ትግራይ የምትከፈል ቅንጣት ታህል እንኳን መስዋዕት የለችም የሚል ድምፅ እየተሰማ ነው። የአገርን ዳር ድንበር ለማስከበር፣ የአገርን ሉዓላዊነትን ለማጽናት ቃል ኪዳን የገባው የኢትዮጵያ መለዮ ለባሽ ወደ ሕዝብ ሳይሆን ወደ ሕዝብ ጠላቶች የምትደገን አፈሙዝ ትኑረው የሚል የአገርህን አድን ጥሪ ከሰራዊቱ መካከልም ዛሬ እየተሰማ ነው። የሕዝባዊ ወያኔ ሓርነት ትግራይ ባለስልጣናት ዜጎች ሲሰቃዩ እነሱ ፋፍተዋል፣ ደንድነዋል። ዜጎች በድህነት ሲሰቃዩ የአገርን አንጡራ ሀብትን በማሸሽ በባዕዳን ባንክ አጭቀዋል። ህወሓቶች የጠገቡትን በጥጋብ ላይ ለማኖር፣ የተጨቆኑትን ይበልጥ ለመጨቆን፣ የተራቡት ይበልጥ እንዲራቡ ለማድረግ፣ የተሰደዱት ሳይመለሱ በሚሊዮን የሚቆጠሩ እንዲሰደዱ ለማድረግ፣ በዘር በብሔር የተከፋፈለችው አገር ተበጣጥሳም ከካርታ ላይ እንድትፋቅ የኢትዮጵያ ሰራዊት ከህዝባዊ ወያኔ ሓርነት ትግራይ ጎን አይቆምም። ቀኑ ሲደርስ ከህዝብ ጎን ነው የሚቆመው። ዝምታችን አጋጣሚን በመጠበቃችን ነው ይሉናል መለዮ ለባሹ። ሳዲቅ አህመድ ነኝ። ልብ ያለው ልብ ይበል።